ስፖርት ዜናዎቻችን አጋር ህብረት ባንክ ነው። አመሰግናለሁ። የባህልና ስፖርት ሚኒስቴር የአዲስ አበባና አዲስ አበባ ስቴዲየም ግንባታ ለማጠናቀቅ እየሰራሁ ነው አለ። ሚኒስትሩ ለክልል ስቴዲየሞች የቴክኒክ ድጋፍ አድርጋለሁ ብሏል። በረከት አለባቸው ተጨማሪ አለው።
በኢትዮጵያ በተለያዩ ከተሞች በበርካታ ሚሊዮን ብር ወጪ የተጀመሩ ስቴዲየሞች ዓመታትን አስቆጥረው ባለመጠናቀቃቸው ሀገሪቱ የአህጉርና ዓለም አቀፍ ጨዋታዎችን የምታስተናግድበት ሜዳ እንዳይኖራት ሆኗል። ደረጃቸውን የጠበቁ አለመሆናቸውና በፍጥነት አለመጠናቀቃቸው ለዚህ ዋናው ምክንያት ነው የሚለው የባህልና ስፖርት ሚኒስቴር በአጭር ጊዜም ቢሆን የአዲስ አበባና የአዲስ አበባ ስቴዲየምን ለማጠናቀቅ እየተሰራ ነው ብሏል።
አዲስ አበባ ስቴዲየም እውነት ለመናገር ሁለተኛው phase እንቅስቃሴ በጥሩ ሁኔታ እየሄደ ነው ያለው። የፕሮጀክት ስራው physical ስራው እንዴት እየሄደ ነው የሚለውን በስፋት እየተከታተል ነው። Anyways በጣም ጥሩ progress አለ። የአዲስ አበባ ስቴዲየምም መንግስት በፈጠረው ቁርጠኝነት በጥሩ ሁኔታ ግንባታው እየተካሄደ ነው።
በተለይ የአዲስ አበባ ስታዲየምንና ብሔራዊ ስታዲየሙን ተሟሙተን እንጨርሳለን። እስቲ አዲስ አበባ ላይ እንኳ አንድ የዓለም አቀፍ ስታንዳርድን የጠበቀ ስታዲየም ይኑረን። ከዛ ደግሞ አይናችንን ወደ ክልሎች እንወስዳለን። ክልሎችም ደግሞ ከፌዴራል መንግስት ብቻ መጠበቅ ሳይሆን ክልላቸውን ማልማት ይችላሉ።
በክልል ያሉ ስቴዲየሞችም እንዲጠናቀቁ መንግስት የቴክኒክ ድጋፍ ያደርጋል ነው የተባለው።
በዋነኝነት ባለቤትነቱ የክልሎች ነው፣ ግን መንግስት የቴክኒክ የአቅም እነዚህን የመሳሰሎችን ድጋፍ ማድረግ አለበት። ምክንያቱም ክልሎችን ቢገነቡ ነገ ኢትዮጵያ እንደ አንድ ሀገር አህጉራዊና ዓለም አቀፋዊ ውድድሮችን ብታስተናግድ እነዚህን ሜዳዎች መጠቀሟ የግድ ስለሚሆን ዛሬ ያልደገፍነውን ዛሬ በስታንዳርድ ያልገራነውን ስቴዲየም ነገ መጠቀም ስለማንችል ክልሎችም ምንድነው ያሉበት የሚለው ነገር እየተነጋገር ነው።
እነዚህ የክልል ስቴዲየሞች ስለሚጠናቀቁበት ሁኔታ በቅርቡ የምክክር መድረክ ይኖራል።
የኢትዮጵያ ቤት ኪንግ ፕሪሚየር ሊግ 11ኛ ሳምንት ጨዋታዎች ዛሬ ሲካሄዱ የሊጉ መሪ ቅዱስ ጊዮርጊስ ከባህር ዳር ከተማ የሚያደርጉት ጨዋታ ይጠበቃል። ሀዲያ ሆሳዕና ከጅማ አባጅፋር የሚያደርጉት ሌላኛው የዛሬ መርሃ ግብር ነው። መላኩ ቢራራ ተጨማሪ አለው።
Bira decides to go to cut it in front of goal. It's the easiest of taps into the nets, and George of
የ11ኛው ሳምንት የኢትዮጵያ ቤት ኪንግ ፕሪሚየር ሊግ ጨዋታዎች ዛሬ በድሬዳዋ ስታዲየም መካሄድ ሲጀምሩ ባህር ዳር ከተማን ከቅዱስ ጊዮርጊስ የሚያገናኘው ጨዋታ ተጠባቂ ነው። በ10ኛው ሳምንት የፕሪሚየር ሊጉ ጨዋታ ፋሲል ከነማን 4-0 በመምራት ሊጉን በ20 ነጥብ እየመራ የሚገኘው ቅዱስ ጊዮርጊስ በተመሳሳይ ሳምንት በሲዳማ ቡና 2-1 ከተረታው ባህር ዳር ከተማ ጋር ዛሬ ምሽት 1 ሰዓት ላይ ይጫወታል። በውድድር ዓመቱ አንድም ሽንፈትን ሳያስተናግድ ሊጉን እየመራ የሚገኘውና ወጥ የሆነ አቋሙን እያሳየ ያለው ቅዱስ ጊዮርጊስ በደረጃ ሰንጠረዡ መሀል ላይ ከሚገኘው ባህር ዳር ከተማ ዛሬ ብርቱ ፉክክር ይጠብቀዋል ተብሎ ይገመታል። ቅዱስ ጊዮርጊስ ከዛሬው ጨዋታ ሙሉ 3 ነጥብ አግኝቶ የሊጉን መሪነት ማስቀጠል የሚፈልግበት ጨዋታ ሲሆን፣ ባህር ዳር ከተማ በተመሳሳይ ጨዋታውን በድል ተወጥቶ ወደ ፉክክሩ የሚመለስበት እንደመሆኑ ጨዋታው ተጠባቂ ነው። ሁለቱ ቡድኖች ከዚህ ቀደም በነበራቸው ግንኙነት ባህር ዳር ከተማ ሁለት ጨዋታዎች በማሸነፍ የበላይነት ሲኖረው፣ ቅዱስ ጊዮርጊስ በአንድ ጨዋታ ባለድል ሆኖ በአንዱ አቻ መለየታቸው የሚታወስ ነው። በባለፉት የመጨረሻዎቹ አራት ጨዋታዎች ጎል ያልተቆጠረበት የቅዱስ ጊዮርጊስ የተከላካይ መስመርና የግብ ጠባቂው ጥምረት ዛሬም ይቀጥል ይሆን ወይ የሚለው ጥያቄ መልስ የሚያገኝ ሲሆን፣ በመልሶ ማጥቃት ጥሩ የሚባሉት ባህር ዳር ከተማዎች ፈተና ሊሆኑበት ይችላል ተብሏል።
Mulatu doesn't have a good touch. And Hassan has
10 ሰዓት ላይ በሚጀምር ሌላ የሊጉ ጨዋታ ሀዲያ ሆሳዕና የደረጃ ግርጌው ላይ ከሚገኘው ጅማ አባጅፋር ይጫወታል። ባለፈው ሳምንት ከወልቂጤ ከተማ ጋር በነበረው ጨዋታ ሁለት ጊዜ ጨዋታውን እየመራ በአቻ ውጤት ያጠናቀቀው ሀዲያ ሆሳዕና ዛሬ ሙሉ 3 ነጥብ ለማግኘት ወደ ሜዳ ሲገባ፣ በተመሳሳይ እስካሁን ካደረጋቸው 10 ጨዋታዎች 4 ነጥብ ይዞ የመጨረሻውን ደረጃ የያዘው ጅማ አባጅፋር ከወራጅ ቀጠናው ለመውጣት ጥረት ያደርጋል ተብሎ ይጠበቃል። ሁለቱ ቡድኖች ከዚህ ቀደም ሁለት ጊዜ ተገናኝተው የነበረ ሲሆን ሁለቱንም ጨዋታዎች ሀዲያ ሆሳዕና በድል መወጣቱ የሚታወስ ነው።
Good touch.